በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለየካቲት በዛቲ ዕለት ኮነ ዕርገተ ሥጋሁ እምባሕር ለቅዱስ አብ አቡሊዲስ ሊቀ ጳጳሳት ዘሀገረ ሮሜ መምህረ ኩሉ ዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 በዚህች ቀን የዓለም ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ሥጋው ከባሕር የወጣበት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባት አውክዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድሪያ ሊቀ ጳጳሳት ከላዲያኑ በተሾመባት በመጀመሪያው ዓመት ነው። ሕዝቡን ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲው ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱንም በሰለቸ ጊዜ በእግሮቹ ውስጥ ታላቅ ደንጊያ አስሮ ከጥልቅ ባሕር የካቲት 5 ቀን አሰጠመው። ማግስትም ሲሆን የካቲት 6 በዛሬዋ ቀን የዚህ አባት ስጋው በውኃ ላይ ተንሳፎ ተገኘ። ደንጊያውም በእግሮቹ ውስጥ እንደታሰረ ነበር። አንድ ምዕመን ሰው ወስዶ በእርሱ ዘንድ አኑረው፣ በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮሜ አገሮች ሁሉ ተሰማ። ንጉሡም ሊያቃጥለው ፈልጎት ነበር፣ ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በሥራ ሁሉ አንድ ባሕሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለ መስራት የደረሳቸው ተግሳጻትና ትምህርቶች አሉ። ስለ ቤተ ክርስቲያንም ሕግ 38 መመሪያዎችን ሰርቷል። እሊህም በሁሉ አብያተ ክርስቲያናት ይገኛሉ። ለእግዚአብሔር ክብር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕርገተ ሥጋሁ እምባሕር እንዘ እብን ክቡድ ውስተ እገሪሁ እሱር አቡሊዲስ ሊቅ ዘበትውልዱ ማእምር ያምጽእ ሊተ በረከተ እምነ ገሪዛን ደብር ከመ ንዋየ ክብር ወብዕል ያመጽእ ሐመር። ወበዛቲ ዕለት ኮኑ ሰማዕተ ቅዱሳን አቡቂር ወዮሐንስ ወሠላስ ደናግል ምስለ እሞን አትናስያ። በዚህችም ዕለት የከበሩ አቡቂርና ዮሐንስ ሦስት ደናግልም ከእናታቸው ከአትናስያ ጋር በሰማዕትነት ሞቱ። የሊህም ስማቸው ቴዎድራ ትርጓሜው የእግዚአብሔር ስጦታ ነው። ሁለተኛዋም ቴዎፍና ትርጓሜውም የእግዚአብሔር ሃይማኖት ማለት ነው። ሦስተኛይቱም ቴዎዶክሲያ ትርጓሜው የእግዚአብሔር ምስጋና እንደማለት ነው። የእናታቸውም ስም አትናስያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሡ ሰራዊት ውስጥ ወታደር ነበር። የእነርሱም አገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከሊህ ደናግል ከእናታቸው ከአትናስያም ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። እርሱም ከወዴት እንደሆኑ ጠየቀ። ከእስክንድሪያ አገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ማሰቃየትንም በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናስያም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ክርስቶስ እነርሱ ሙሽሮች እንደሚሆኑ በማስረዳት ታጸናቸውና ታስታግሳቸው ነበር። እንዲሁም የከበረ አቡቂር በከበረች ሐዋርያዊት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ወታደሮችም ለባለ ሰይፍ በማከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆኑ። ከዚያም እናታቸውን የከበረ አቡቂርና ዮሐንስንም ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናንም ስጋቸውን በስውር ወሰዱ፣ በክብርም ገነዟቸው። የመከራውም ዘመን እስቲያልፍ በሳጥን አድርገው ሰወሯቸው። ከዚህም በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ተአምራት ተገለጡ።
ለእግዚአብሔር ክብር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ጽዱላነ ልብም ጉህልያ አቡቂር ወዮሐንስ ዘእስክንድርያ ዘምስለ ሰላስ ደናግል ወእሞን አትናስያ ከመ አባግ እስከ በመጥባሕት ተወቅያ ውስተ ጽዮተ ስም ህቡረ ተርእያ። ወበዛቲ ዕለት ኮነ ተዝካረ ዕረፍታ ለማርያም ዘቀብአቶ እፍረተ ለእግዚእነ። በዚህችም ቀን ጌታችን ሽቱ ለቀባችው ለማርያም የዕረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሯን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶችን ወደ እርሷ ትማርካቸው ዘንድ በየራሱ በሆነ ሽልማትና ጌጽ ትሸለም ነበር። በአንዲትም ዕለት እንደ ልማዷ ተሸልማ ጌጣ ሽቱም ተቀብታ ፊቷን በመስታወት ተመለከተች። የጉንጯ ቅላትና ደምግባቷ የዓይኗም ወገግታና ጥራት ማማሩን አይታ እያደነቀች አንድ ሰዓት ያክል ቆየች። ከዚህም በኋላ በጎ ሐሳብ በላዩዋ መጣ። ሞትንና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስም ኃጢአተኞችን እንደሚቀበልና ኃጢአትንም ይቅር እንደሚል ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቱ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩም በታች ሰግዳ ያንን ሽቱ ቀባችው። እግሮቹንም በእንባዋ አጠበችውና በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግሥት ወንጌልን በሚሰበክበት ይህንን ያደረገችውን እንዲያስቡ አዘዘ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ለዘላለሙ ይኑር አሜን። ሰላም ለማርያም በአንብዓ ዘተሐጽቡ አይጋረ ክርስቶስ ርሱናት ለብርተ ሊባኖስ አምሳለ ላህቡ ወበእንተዝ አዘዘ እንዘይብል በቃለ ጥበቡ ኀበ ተሰብከ ወንጌልየ ለዓለም በመክብቡ ዛቲ ብእሲት ዘገብረት ያንብቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ አባ እለእስክንድሮስ ሊቀ ጳጳሳት ዘሀገረ እስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 43። ወበዛቲ ዕለት አዕረፈ አብ ቅዱስ ቴዎድሮስ ሊቀ ጳጳሳት ዘእስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 45። ወበዛቲ ዕለት ተዝካረ ዕረፍቶሙ ለቅዱሳን አብራቅያ ወአባዲር ወአባርያኖስ ወአብዱልማዎስ ገዳማዊ ዘናዘዞ ለእብሎይ። ወስብሐት ለእግዚአብሔር ወበረከተ ኩሎሙ ቅዱሳን ትብጽሐነ ለዓለመ ዓለም አሜን። እግዚአብሔር አምላካችን ከንጹሐኑ ጸጋ በረከት ያሳትፈን፣ ለንስሐ ሞት ያብቃን፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ጥቂት መልእክቶችን ልንገራችሁና ዘአቅረብኩ ብለን እንጨርሳለን። 12 ሰዓት ይመስለኛል። ነነዌ ጾም በሚቀጥለው ሰኞ ትገባለችና ያው መቼም ላደለው እንደምታውቁት ነነዌ ጾም ሶስቱንም ቀን ምግብ አይበላም። የነነዌ ሰዎች ይቅርታቸው ፍጹም ነው። በእውነቱ መቼስ አትሰሙኝም እያልኩ መናገር ይከብደኛል። አንዳንዴ አለማስተማር ማስተማር ከድካሙ በላይ ስታስተምሩ ከሚደክመው በላይ የሚማሩ ሰዎች አለመለወጣቸው ወይም ደግሞ ፍሬ አለማፍራታቸውን ስታዩ ህመሙ በጣም ይከብዳል። በዚህ ምክንያት አለማስተማር እረፍት ይሰጣል። በእውነቱ አሁን ይመስለኛል እንግዲህ ወር እየሆነኝ ነው አይደለ ማስተማር ካቆምኩኝ እዚህ አጠቃላይ ጎንደር እና ያ እረፍት ይሰማል በአንድ ጎኑ ለግል ለራስ ሕሊና፣ እንደ ሀገር ግን ያስፈራል። እንደዚህ ነው እንደዚያ ነው ለማለት ለሁሉም በግልጽ የምነግራችሁ መልእክት ኖሮ አይደለም። እስካሁን የተነገረውን ነገር ምንም ያፈራ ነው ፍሬ ስለሌለ እንዲህ አይነት መልእክት አለ፣ እንደዚህ ነው እንደዚያ ነው በሚል ምነግራችሁ ነገር የለኝም። መልእክቱ ሳይኖር ቀርቶ ሳይሆን ግን ያው እዚህ በፊት የተነገረውን ስላልተገበር ነው። እና ከተቻለ አሁን እኔ አንዳንዱ ሰው ያለ አቅሙ ብዙ ነገር ያደርጋል። ለምሳሌ 3 ቀን ነው፣ 3 ቀን የሚጾሙ ሰዎች አሉ። በዚህ ዘመን ብዙ የታደለ ሰው አለ። አሁን ነነዌን እሑድ ማታ በልቶ ሮብ ማታ የሚበላ ሰው አለ። ምናልባትም እኛ መሀል ያለ ሰው ሊሆን ይችላል። ግን እንደዚህ አይነት ነገሮችን ሞክሩ አላችሁ። ነነዌ እንግዲህ ሶስት አይነት አጿጿም ነው ያለው። ለቻለ እሑድ ማታ በልቶ ሮብ ማታ ነው። ግን ይሄ በጣም ከባድ ነው። እኔ ራሴ የምናገረው ሞክሬ የማላውቀውን ነገር ሞክሩ አላችሁ፣ ይከብዳል። አንዳንዴ ደግሞ እንደምታውቁት የንስሐ ጾም ሕዋሳትን ሁሉ በመግዛት ነው እንጂ 3 ቀን አይደለም 10 ቀን ከምግብ ብትከለከሉ በእግዚአብሔር ፊት ቁም ነገር አይሆንም። ከምግብ መከልከሉ አይደለም ቁም ነገሩ፣ የተጸጸተ ልቦና አለን ወይ ነው። ስለዚህ ሁለተኛው አማራጭ ላይ እንዳለ ሁለተኛው አማራጭ ኮከብ እስኪወጣ መጾም ነው፣ ወይም እስከ ምሽት። ነነዌ እንደውም ሁለተኛ ስርዓት እሱ ነው። እሱን ላልቻለ መደበኛው እስከ 9 ነው የምታውቁት ነው። ዞሮ ዞሮ አቅማችሁ እናንተ ነው የምታውቁ። 3 ቀን የሚለውን እንዲያው ላውሳላችሁ ብዬ ነው እንጂ አልመክራችሁም። እኔም ለምን እንዳልኳችሁ ከአጋንንት ጋር መተላለክ ነው። እግዚአብሔር የሚፈልገው የተጸጸተ የነነዌ ሰዎች 3 ቀን ምግብ አለመብላታቸው አይደለም ይቅርታን ያሰጣቸው፣ 3 ቀን ከኃጢአትም ከክፋትም ጨምረው መከልከላቸው እና እግረ መንገዱን ደግሞ ሁሉም አንዱ ነው፣ እኩል እንደበደሉ አብዛኛው ሰው ሁሉም ባይባል አብዛኛው ሰው ንስሐ ገብቷል፣ ተጸጽቷል፣ አልቅሷል፣ ወየው ብሏል። የነነዌ ሰዎች ጩኸታቸው ሰባተኛ ሰማይ ደርሶላቸዋል። ኃጢአታቸው የደረሰበት ቦታ ላይ ጩኸታቸው ንስሐቸው ደርሶላቸዋል። ስለዚህ የመጀመሪያው ትልቁ ነገር የሚሆነው በፍጹም በተጸጸተ ልቦና፣ የተሰበረ ልቦና። በነገራችሁ ላይ ልባችሁ ውስጥ ሁለት አይነት ነገር ያስፈልጋል። ለእግዚአብሔር ሲሆን የተጸጸተ፣ ለጠላት ሲሆን የአንበሳ ልብ ነው ሊኖራችሁ የሚገባ። ይህ እንዳትረሱ፣ አትልፈስፈሱ። ደግሞ ሰው ልቡ ይሰበር የሚባል ለሰው አይደለም። ለማን ነው ንገሩኝ? ለእግዚአብሔር ነው። ለጠላት አትልፈስፈስ፣ ተዘጋጅ። ለእግዚአብሔር በንስሐ ለጠላት በሚያስፈልገው ሁሉ ተዘጋጅ። ቀልድ የለም፣ ጨዋታ የለም። ምክንያቱም እግዚአብሔር ሁሉንም መፍትሄ በፊት አስቀምጦልሃል። ብቻ ከእሱ ጋር ታረቅ ነው ዋናው ነገር። ስለዚህ ይችን የነነዌ ጾም 3 ቀን ናት። እግዚአብሔርን በበደልነው መጠን እኔ ደጋግሜ እላለሁኝ፣ ትሰሙ አትሰሙ እናንተ ነው የምታውቁ። እኔ ልጆች ንስሐ ሲገቡ ለካህናት ሲናገሩ ቄሴም አሉ ማለት እኔ እንደ ቀልድ እየመሰላችሁ ይሆን አላውቅም። የምናገረው ነገር ጀብዱ የምታወሩ ነው የምትመስሉት። እኔ ሰሞኑን ትንሽ ገርሞኛል። የነበርኩበት ቦታ ላይ አንድ ሰው የሆነ ጥፋት አጠፋ። በእናንተ መለኪያ በጣም ቀላል የምትባል ናት። በጣም ቀላል፣ በተለይ በእህቶቻችን መለኪያ በጣም ቀላል ጥፋት የማይመስል ነገር ማለት ነው። ግን እኔ አስቀድሜ ተናግሬያለሁ። ይሄ እግዚአብሔርን ፈጽሞ ያስቀይማል። አንዳንዴ ትንሽ የሚመስላችሁ ነገር ጸላዔ ሰናያት በዛ ከገባ በኋላ መድኃኒት አታገኙም። ትንሽ የሚመስሉ ግን ከእግዚአብሔር የሚያቆራርጡ በተለይ እህቶቻችን እነዚህ ጌጣጌጥ ነገሮች ለአጋንንት ያጋልጣሉ። በተለይ እኔ ስለ ቅንድብ፣ ስለ ከንፈር፣ ስለ ጸጉር ይሄ ለማጌጥ ተብሎ የሚደረጉ ነገሮች እንደ ማርያምን ተፍረት ነገ እንደምናከብራት እድል ላታገኙ ትችላላችሁ። እንደ አባ እብሎይ ዛሬ እንደምናከብሩ እድል አሁን ዛሬ የአባ እብሎይ ታሪክ እጹብ ነው። ትናንት ስንክሳር ሲነበብ ሰምታችሁ ይሆናል። እጹብ ነው። ግን እንዳትረሱት የሚያስፈልገው ነገር ንስሐው 40 ዓመት ያልተቋረጠ ለቅሶ 40 ዓመት በቃል ታሪክ ምን እንደሚል ታውቃላችሁ? ወኮነ ስጋሁ ከመ ዕፅ ይቡስ ዘአብሰልዎ በእሳት። እሳት ውስጥ የተለበለበና የተመለመለ ሰው አይመስልም ሲያዩት። ኃጢአቱ ብዙ ሊሆን ይችላል። የ40 ዓመት ሰሞኑን የንስሐ የካቲት ውስጥ ስትመለከቱ ጠቅላላ በንስሐ የተመለሱ ቅዱሳን ታሪክ ነው ያለው። የካቲት 3 ላይ የአባ ያዕቆብ ታሪክ፣ የካቲት 5 ላይ የአባ ብሶይ ዘተሰምየ ጴጥሮስ የሚለው እነዚህ የተጻፉ ትናንት ስንክሳርም ሰምታችሁ ከሆነ የአባ ብሎይን ታሪክ በገዳመ አስቄጥስ ጻፉትና ዘወትር እሁድ እሁድ ያነቡት ነበረ። ለምን? ከእግዚአብሔር ምሕረት የተነሳ ተስፋ እንዳይቆርጡ፣ የንስሐ ዋጋ እንዲታወቅ። ዳዊት ስትደግሙ ንግሩ ለእግዚአብሔር ምሕረቱ፣ የእግዚአብሔርን ቸርነቱን ተናገሩ ይላል። ይሄ ነው ቸርነት ማለት። ቅዱሳን ላይ በኃጢአት የነበሩት ላይ በተለይ ያደረገው ነገር ነገ የሚተረከው አያያችሁትን አይደለም? የአባ ያዕቆብን በ3 የአባ ጴጥሮስ የአባ ብሶይ የሁለቱ ዛሬ ነገ የማርያምን ተፍረት እንዲህ እያለ ነው። እና ሰው 3 ደረጃ ያለው ንስሐ ነው መፈጸም ያለበት። ደረጃ አንድ እንደሰራችሁት መጸጸት። ሰውን ከሆነ የበደላችሁ ቶሎ ይቅርታ ጠይቁ። አሁንም ቢሆን ጠይቁ።
ኩራት ሰይጣን እንዲያድርባችሁ ነው የሚያደርገው። ደግሞ የምታውቁት ነው። መንፈስ ቅዱስ እንዲጠጋን የሚያደርግ ስራ እንደሌለን ታውቃላችሁ። ስለዚህ የበደለ ሰው ለካህን ሄዶ ከመናገሩ በፊት መጀመሪያ የበደለው ሰው ካለ ያ ሰው ይቅርታ ካላደረገለት እግዚአብሔር ይቅር አይለውም። ይህን ማወቅ አለባችሁ። ኃጢአታችሁ ሰውን የሚበድል ከሆነ፣ ኃጢአታችን ሰውን የሚበድል ከሆነ ከካህኑ መጀመሪያ ጥፋታችን ወዲያውን እንደታወቀን ብችል ማልቀስ፣ ካልሆነ ወዲያውኑ እዚያው በዚያው አፍታ እግዚአብሔርን ማረን እንበለው። ይሄ ማረን ከእግዚአብሔር ስርየት አያሰጥም፣ ከካህን ሳይደርስ አያሰጥም። ይሄ ማረን ለዋናው ይቅርታ ነው የሚያዘጋጀን። ሰው በድለን ከሆነ ወደ ሰው እንሄዳለን። በነገራችሁ ላይ ሰው በድለን ስላችሁ ደግሞ ጥንቃቄ አድርጉ። ብዙ ሰውን እኔ ነግራችኋለሁ። ለዛኛው ጉባኤ ወረቀቶች ይመጣሉ፣ ጥያቄዎች። አንዱን ሳየው በረጅሙ የተጻፈ ደብዳቤ ነው እና ሳየው ሙሉ ሀሳቡ ይቅርታ ጠይቀኝ ነው የሚለው፣ እኔን ማለት ነው። ጉባኤ ላይ በምታስተምረው ነገር አስቀይመኸኛልና ይቅርታ ጠይቀኝ። ሴት ትሁን ወንድ ይሁን ትልቅ ይሁን ትንሽ ይሁን አላውቅም። ኮስተር ተብሎ የተጻፈ ደብዳቤ ነው። ይቅርታ ልትጠይቀኝ ይገባል፣ አስቀይመኛል በምታስተምረው ትምህርት ጉባኤ ላይ እንደዚህ ብሎ የሚያስብ ማህበረሰብ አለ። ለምሳሌ ሚዜ ሆኖኝ ይሏቸዋል አይደለም? ከዛ የቀንድብሽ እንዲያድርጊ ከንፈርሽ እንዲያድርጊ ይሏቸዋል አይደለም? እንደዚህ ባለማድረጋችሁ ይቀየሟቸዋል አይደለም? አንድ ጊዜ አይደለም 1 ሚሊዮን ጊዜ ይቀየሙ። ደህና ዋላችሁ። አጋንንት ሰይጣን ተቀየመ ተብሎ ይቅርታ ይጠየቃል? ንገሩኝ፣ ንገሩኝ። ያ ሰው ማለት ሰይጣን ነው። እናንተን ኃጢአት ለማሰራት ከስርዓት ለመውጣት ከተቀየማችሁ እናት ቢሆን አባት ቢሆን ሚስት ብትሆን ልጅ ቢሆን ባል ቢሆን ማንም ቢሆን ጌታ ብሏል ዘያፈቅር አባሁ ወእሞ እምኔ ኢይደሉ ሊተ፣ ከእኔ ይልቅ አባቱና እናቱን የሚወድ ለእኔ ሊሆን ለዚህ ሰዓት ነው የተባለ። ሁሌም ቢሆን ሰዎችን ሁሉ ውደዱ፣ አክብሩ፣ የሚፈልጉትን አድርጉ። ፍላጎታቸው ከእግዚአብሔር ጋር ከተጣረሰ ግን በእግዚአብሔርና በሰው መካከል ሚዛን አይገባም። እግዚአብሔር ከሰው ጋር አይመዘንም። ለዛ ነው በደል ማለት ሰዎችን ክፉ ስታደርጉባቸው ወይ ተርበው ባታበሏቸው፣ ተጠምተው ባታጠጧቸው፣ ታርዘው ባታለብሷቸው፣ ተቸግረው ባትደርሱላቸው ወይ ደግሞ አስባችሁም ሳታስቡት ክፉ ነገር ብታደርጉባቸው ነው እንጂ በደላችሁ የሚባል የእነሱን የኃጢአት ፍላጎት ስላላሟላችሁ አይደለም። ይሄን ተረዱ። የዚህ ዘመን ሰው አብዛኛው ሰው የሚቀየመው ለዛ እንግዲህ ስታስተምር ገስጸኸኛል ይቅርታ በለኝ ብሎ በድፍረት ደብዳቤ የሚልክ ሰው ካለ እንግዲህ ልባችን የት እንዳለ አስቡት። እና የመጀመሪያው እሷ ናት። ወዲያው ይቅርታ መጠየቅ፣ ሰውም ካለ ሰውን፣ ካልሆነ እግዚአብሔርን። ቀጥሎ ለካህን መናገር። ለካህን ሲናገሩ ጥፋትን አምኖ ነው። አንዳንዱ ሰው በቃ ግድ ለካህን ሂዶ መናገሩ እንደ ግዴታ ቆጥሮት ሂዶ ዝም ብሎ ወሬ የሚያወራ ሳለ እንደሱ አይደለም። ኋላ ካህኑም ከሰጣችሁ በኋላ ይኸውላችሁ ካህን የሰጣችሁን ቅጣት ስትፈጽሙ ቅጣቱ ይገባኛል፣ እንዲያውም ያንሰኛል እያልን ደረት እየደቃን ብንችል እያለቀስን ነው እግዚአብሔርን መለመን ያለብን እንጂ ካህን የሰጣትን ነገር ተሰቆ ለመፈጸም መሄዱ ፋይዳ የለውም። ስለዚህ ነነዌን ስናስብ ይህንን እናስብ ነው። ይህንን አስበን ሶስቷን ቀን እናስብ። እግረ መንገዱን ያው ምህላው የዛኛው የጃን ተከሎ ምህላ ታውቃላችሁ። ሰው አልተረዳውም እንጂ ሰው አልገባውም እንጂ ሀገርን አቁመው ከያዙ ምህላዎች አንዱ ያ ነው። ምስጢሩ ምን እንደሆነ የምታውቁ ታውቁ ይሆናል። እውነት ለመናገር ይሄ ምህላ ቢያንስ በአንድ በ10 ከተሞች ቢደረግ እቺ ሀገር እንዴት ያለ ረድኤትና ሰላም ታገኝ ነበረ። ምክንያቱም በየስፍራው ምህላ እየተባለ የሚደረሰው ምን እንደሆነ በቀደም አንዱ መምህራችን የቅኔ መምህሩ የንታ በግልጽ ተናግረዋል። ምህላ የሚመስል ራስን ማዝናኛ መንገድ። በነገራችሁ ላይ የቅዱስ ያሬድን ዜማ ማህሌቱን፣ ምህላውን እንደ መዝናኛ የሚቆጥረው አለ። ማታ ማታ በቴሌቪዥን 3 ሰዓት ላይ ሲተላለፍ ዝም ብላችሁ በጣም ያሳፍራል። እኔ አላየውም፣ ዝጉት ነበር ቶሎ። የዋሃን ተጠቅመውበታል፣ በየቤታቸው የዋሃን ተጠቅመውበታል። እንደዚህ ያለ ምህላ ግን እንኳን እግዚአብሔር ፊት ከገዛ ጆሯቸው የሚደርስ አይመስለኝም። ምህላ እንደሱ አይደለም፣ ለተሬው ለካሜራ አይደለም ምህላ። በእውነቱ ካልጨነቀ በቀር ካሜራ ፊት ለፊቱ ነው ምህላ የለም። አሳፋሪ ነው እንደው ካልጨነቀ በቀር። እና ምህላውንም ከዚህ በኋላ እስኪ ሰዎችን ጥሩ። እኔም በሚሄድበት ጉባኤ ሁሉ እናገራለሁ። ሰዎችን ጥሩ፣ የጃን ተክሉ ምህላ ይሳተፉ። በዙሪያችሁ ያሉ ሰዎችን በሙሉ እችን አድራል። በተለይ በቃ ከሰኞ ጀምሮ እስከ ትንሣኤ ድረስ እግዚአብሔር እንደወደደ ከዛ በኋላ እግዚአብሔር ያውቃል፣ ለቸርነቱ አይቋረጥም። ይሄ ምህላ መቼም ቢሆን ግን ከነነዌ መግቢያ ጀምሮ እስኪ አስቡበት፣ ለሰዎች ተናገሩ፣ አድርሱ። ከዛ ውጭ ከቻላችሁ በየቤታችሁ ማህበረ ጸሎት ማታ ማታ ሞክሩ። የአንድ ሰው ጸሎት ቁም ነገር የመስራት አቅሙ ብዙ አይደለም። ሁለት ሲሆኑ ግን እኔ ብዙ ትጠቀማላችሁ። እኔ አንዳንዴ በቋንቋ ለመናገር ይከብዳል። አሁን እንግድነት በሄድኩበት ባለፈው ነግሬያችኋለሁ። አሁን እንግድነት በሄድኩበት ቦታ ላይ ማህበረ ጸሎት የሚጸለይበት ቤት ሌላ ነገር እኮ አያደርሱም። የሚገርማችሁ በስመ አብ ናኩተከ አቡነ ዘበሰማያት ጸሎተ እግዝእትነ ማርያም አንድ መዝሙረ ዳዊት አባታችን ሆይ አለቀ። ከዛ ውጭ አንዳንድ ቦታ ደግሞ የሚያደርሱት የእናቶች ዜማ አለ። ቤቱ አልኳችሁ ጸላዔ ሰናያት የሚፈራው ቤት ነው። በጥቂት ሰዎች ጸሎት ጸላዔ ሰናያት እንዲህ ቤታችሁን ይፈራዋል። በነገራችሁ ላይ በጣም ደካማ ነው። እኛ ልፍስፍስ ሆነን ነው እንጂ እንደ ጸላዔ ሰናያት ደካማ የለም። በምንድን ነው ደካማ የሚሆነው? እግዚአብሔር ከኛ ጋር ከሆነ። እግዚአብሔር ደግሞ በጥቂት ነገር ነው ከኛ ጋር የሚሆነው። ብቻችሁ የምትኖሩ ከሆናችሁ በብቻችሁ ሞክሩት። ሁለት ሶስት ከሆናችሁ ግን እንዲያው የሚቻላችሁ ከሆነ ቤት በጣም ብዙ እንቅፋት ነው ያለ። እንኳን ማህበረ ጸሎት የሚያጸልይ እንደምታውቁት ቤታችን የአንዳንዶቻችሁ ቤት ታውቁታላችሁ፣ አስቸጋሪ እንደሆነ አውቃለሁ። የምትችሉ ግን አድርጉ። ሁለተኛው ነገር ይሄ ነው። ሌላው ቀሪው ነገር እንግዲህ በሌሎች በየጉባኤያችን የምናነሳው ነው የሚሆነው። ዋናው ትልቁ ነገር ግን ይችን የነነዌ ጾም እናስብ። ወጣም ወረደም የሚመጣው ነገር ማንንም የሚምር አይደለም። አሁን ብሎ ብሎ ነገሮች ሁሉ እየተገለጡ ነው አይደል? አሁን መሀል ሀገር ሄጄ በጣም ነው ያፈርኩኝ። እንደነዚህ አይነት መልካም ሰዎችን እንዳየሁት ሁሉ ደግሞ የሚገርማችሁ ነገር አዲስ አበባ ስትመለከቱ ከዚህ ትንሽ ይሻላል። ክፍለ ሀገር ላይ አዲስ አበባ ሰው ምንም ነገር ሀገሪቱ ላይ የተፈጠረ አይመስለው። ኦሮሚያ ክልል ውስጥ፣ ትግራይ ክልል ውስጥ፣ አማራ፣ አፋር፣ ቤኒሻንጉል ምንም ችግር ያለ አይመስለውም። ተዝናንቶ የራሱ እንደሚኖሩ ይገርመኛል። እንኳን ሌላ አልኳችሁ ሰርክ ጉባኤያት በጣም ይደረጋሉ። እዛ ሰርክ ጉባኤ እንደ ልብ ነው፣ እዛ ሞልቷል። ግን ሰርክ ጉባኤው ዝም ብሎ አለ ተደረገ ለማለት አስተማሪ ይመደባል፣ ይለፈልፋል። እንደዚህ አይነት ውጤት እኮ የለም። በግልጽ ልንገራችሁ፣ አስተምር ብሎ ሲጠሩኝ እዚያው አላስተምርም። ምን ላረገው? እውነቷን እንድንነጋገር ከፈቀደች ብቻ ልምጣ። እገሌ ይከፋዋል፣ እገሌ ይከፋዋል አይደለም። ገብቷችኋል? ከላይ ያለው ካልተስተካከለ ከታች ምንም አይስተካከል። ምንጩ ከደፈረሰ ከታች ምንም መፍትሄ የለም። በፌስቡክ ሁካታ ምንም የሚመጣ መፍትሄ የለም። ስራ ማለት ንስሐ መግባትና ከታች መሬት ላይ ወርደ ስራን መስራት ነው። ሰሞኑን የተመሰረተውን ነገር በሚዲያ ላይ ተመልክታችሁ ከሆነ ሞዓ ተዋሂዶን እንደነሱ አይነት ጋር ተባብራችሁ ስሩ፣ እንስራ። ከሞትንም እንደ ሰው ታግለን እንደ ክርስቲያን አምነን ሰማዕትነት አይደል የሚባል እንደ ሰው ታግሎ ወይም ያው እንደ ሰው የምለው እንደ ወንድ ላለ ማለት ነው። መቼም ዘመኑ ከባድ አይደለ? ደህና ዋላችሁ። በሰሜኑ ጦርነት ኦርቶዶክሳዊ የሆነ ማተብ ያለው ወጣት ወኔ ያለው መታገል የሚችል ይህን አራት መስፈርት የሚያሟላው ታጭዶ አልቋል። አሁን ችግር ቢመጣ ማን ነው የምትታገሉ? አሁን ጠላት ቢመጣ አለን ወጣት ይኖራል አይደል? ኦርቶዶክሳዊ ይኖራል። ሁለቱ ነገር ግን አይኖረውም። ሁለቱ ያለው አልቋል። አሁንም ተጨማሪ እያለቀ ነው። መቼም ወጣት እና ኦርቶዶክሳዊ ታጭዶ ያልቃል ብዬ አልልም። ታጭዶ እንኳ አያልቅም። አንድ ጨርሶ እግዚአብሔር ሲፈርድ ቀን ነው ታጭዶ ሊያልቅ የሚችለው። ግን ሁለቱን መስፈርት የሚያሟሉት ግን ታጭደው አልቀዋል። ወኔውና ትግል የሚችለው ወኔና ትግል ያለው አሁን በቁሙ የሚሸናው ሰው ነው የቀረው። እንድታውቁት ብዬ ነው። እና ራሳችንን በሁሉ ማዘጋጀቱ አይከፋም ለማለት ነው። ያው የዛሬ የአባ እብሎይን ጸሎት ለሶስቱ ቀን ተጠቀሙባት ያለ ማቋረጥ። አልቦ እግዚእ ዘእንበለ ምሕረት ወአልቦ ገብር ዘእንበለ ኃጢአት። ጌታ ሆኖ ምሕረት የሌለው ባሪያ ሆኖ ኃጢአት የማይሰራ የለም። ስለዚህ ይቅር በለኝ። በነገራችሁ ላይ አንዲት ልምምድ ልንገራችሁ። አባቶቻችን ኑሯቸው እንደዚች ነው የሚለው። በየትኛውም ቦታ መንገድ እየሄዱ ስራ እየሰሩ ምግብ እየበሉም ቁጭ ብለው ጸሎት ላይም ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ። እስኪ ተለማመዷት፣ እንለማመዳት እስኪ ሁልጊዜ በቃ ልባችሁን ደስታ ነው የሚሞላው። ሁልጊዜ ክርስቶስ እንዳይለያችሁ ነው የሚያደርግ። መድኃኔ ዓለም ቸሩ እንዳይለየን ያደርጋል። ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ። ጌታ ኢየሱስ ቅዱስ ዳዊት እንደዛ አይደል? ሁልጊዜ አቤቱ ከኔ አትራቅ አይደል የሚለው? ይቅር በለኝ ከኔ አትራቅ፣ ይቅር በለኝ ከኔ አትራቅ ነው የሚለውና እችን ልምምድ ገንዘብ እናድርጋት ለማለት ነው። እግዚአብሔር አምላካችን መዋዕለ ጾሙን ቀድሶ ባርኮ ጸጋ ክብር ዋጋ የምናገኝበት ያድርግልን። ምህላዋንም ያው እዚህ ያለውም አትዳከሙ፣ በደንብ እንትን በሉ። እግዚአብሔር በፈቀደው ቀን መደበኛ ጉባኤያችን እንጀምራለን። ለዛሬ እንደ መግቢያ ለረጅም ጊዜም መቼም አስቸጋሪ ነው እና እንዲሁ በዚሁ አጋጣሚ ተጠቅሜ ልናገር ብዬ ነው። ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት ያሳድርብን፣ ሰላሙን ረድኤቱን ያድለን። ዛቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላቡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዘ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባይስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን።